ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል። ታዛ ታዛ።
ታዛ ነው መስማት ላይ ያላችሁ። ከጃፓኖች እንጀምራለን። እንግዲህ ተመሳሳይ ነገር አለው። አሁን የጋብቻ ባህላቸውን ስመለከት ትልቅ ትርጉም አለው። የጥንዶች ጋብቻ ሳይሆን የቤተሰብም ጭምር ነው ይባላል ጋብቻ።
ልክ ነው።
እና ትልቅ ዋጋ ያለው አንዱ ማህበረሰባቸውን የሚገልጹበት ባህል ነው።
የሌላ ሀገር ዜጋ እንደው በተለየ ሁኔታ አጋጣሚ ነው መቼም ፍቅር እና መጣመር እንደዛ ሲያጋጥማቸው ሁሉ ሌላ አገር ያለው ሰው አብሮ ሄዶ ቤተሰብ ተዋውቆ በቻሉት መንገድ ለመቀራረብና በባህላቸው ውስጥ የሚጠበቁትን ነገሮች አድርገው እንደሚኖሩ ያስገነዝባል። ቤተሰብ ያ ዝግጁነት ይኖራል። ለዛም ነው ቶሎ ገብተው ቶሎ የማይወጡበት። እነሱ አሁን መግባቱም ነው የቸገራቸው ወደ ትዳር። ትዳር ያስፈልጋል። የትዳር ህይወት ጤናማ የሰው ልጅ ግንኙነት ነው።
አወጣጡ ከባድ ስለሆነ
የሚለው እሱን ራሱ ይሄ እንዲጣመሩ የማድረግ፣ ትውልድ እንዲቀጥል የማድረጉ ነገር ራሱ ካሪኩለም ተቀረጸለት ነው። እሱን ከሰማን በኋላ ነው እንግዲህ አይ መግባቱ ብቻ ሳይሆን አንዳንዴ ሰዎች ስሜታዊም ሆነው ሰዎች አስገድደዋቸውም በራሳቸው ዝግጁነትም ነገሮች ቀላል መስለዋቸው ገብተው እንዴ እንዲህ ነው እንዴ ትዳር ብለው ቶሎ እንዳይወጡ፣ እንዳይበትኑት ህይወትን፣ ለህይወት ያለ ግንዛቤ ደግሞ ዝቅ እንዳይል እንዲጸኑ ማድረግ ያስፈልጋል ብሎ ዩኔስኮ የመጣው ምንድን ነው ስርዓተ ትምህርቱ ሲባል ስለ ፍቅር ግንኙነት፣ ስለ ትዳር ህይወት፣ በትዳር ግንኙነት ውስጥ ፈተናን የማለፍ ችሎታና ዝግጁነት። አየሽ ፈተና አለ ማለት ነው። አይነቱ ይለያያለው እንጂ። ስለዚህ ያንን ችሎታ እንዴት ነው እያዳበሩ የሚቆዩት እየተማሩ ያንን ስብዕና እንዲላበሱ፣ ስለ አስገዳጅ የጋራ ኑሮ ኃላፊነቶች፣ ኃላፊነት አለበት የሚለውንም እንደዛው አጽንኦት ሰጥተውታል ማለት ነው። እነኚህን በዋነኛነት ይይዝና ሲፈረካከስ እንግዲህ እኛ ብዙ ጊዜ የምናወራላቸው ነገሮችን እያሰለጠነ ይቆያል ማለት ነው። የትምህርት ስርዓተ ትምህርቱን በትምህርታቸው ውስጥ አካተው እያስተማሩ ያሉትንም እንደዛው እውቅና ሰጥቷል። እንዲጋቡ ብቻ ሳይሆን ትዳርን የሚያጸኑ ጥንዶች እንዲሆኑ በቻሉት መጠን ቅድመ ጋብቻ ከሃይማኖት፣ ከባህል፣ ከወግ፣ ከቅድመ ስልጣኔ፣ ቅድመ ስልጣኔ የሚባለው የሰው ልጅ እንግዲህ ሰለጠንኩ ብሎ የሚያደርጋቸው ነገሮች ይኖራሉ። እሱ ከመደረጉና ከመታሰቡ በፊት የነበሩት ከቅድመ ስልጣኔ የተቀዱት ጠቃሚ የትዳር መርሆችን ማስተማር የሚለውን ይዟል። ስለዚህ አሜሪካ ይሄን በደንብ እየሞከረች ነው። የካሪቢያን ሀገራት ያው ችግሩም ቀድሞ ሰለባ ያደረጋቸው ሀገራትም ስለሆኑ ጭምር ነው ወደዚህ የመጡት። ካናዳ፣ እስያና ፓሲፊክ ሀገራት፣ ከአውሮፓ ደግሞ ጀርመን፣ ፈረንሳይ፣ ስዊዘርላንድ፣ ስዊድን፣ ጣሊያን፣ ፖርቹጋልና ፖላንድ ናቸው እዚህ ዝርዝር ውስጥ የተካተቱት። እና The Wall Street Journal ን እየተመለከትኩ The Divorce Generation ብሎ ባወጣው አንድ ጽሁፉ ያው ፍቺ የሚገልጸው ትውልድ የሚለውን በደንብ አስምሮበት ነው ይሄን ርዕስ የሰጠው። ለምንድን ነው ይሄ ትውልድ ፍቺን እንደ አንድ አማራጭ እያደረገ ያለው ለሚለው ጥቂት መልሶችን ሰጥቷል። በጣም ብዙ ነገሮችን ማንሳት እንችላለን። አንደኛው ይላል ሰዎች ብዙ ምርጫ እንዳላቸው ያወቁበት ጊዜ ነው። ከቀደመው ትውልድ የበለጠ ምርጫ አንድ ብቻ አይደለም ህይወት ውስጥ የሚለውን ያዩበት ጊዜ ነው ይላል። ሁለተኛው የበዛ ነጻነት የተፈለገበት ጊዜ ነው። ነጻነቱ ከየት መጣ? ለምን የሰው ልጅ ፈለገው አንልም። የሰው ልጅ ነጻነትን ይፈልጋል። ለነጻነት ተጋድሎ እየከፈለ ነው የሚኖረው። ግን ሁሉም ኃላፊነት ጭቆና በሚለው ስር እየተካተተ ስላለ ከዚህ ጭቆና የሚያወጣኝ ነጻነት እንፈልጋለሁ የሚለው ነገር አንዱ ምክንያት ሆኗል ይላል። ሌላኛው የኑሮ ደረጃ ወይም status ብዙም የማንነት መገለጫ መስፈርት እየሆነ አለመምጣቱ፣ በዚህ ጊዜ አግብቷል፣ አግብታለች፣ አይ single ናት፣ single ነው መባሉ ብዙ የሚያጎልበት ነገር የለም አንድን ሰው። በፊት ግን አግብቷል፣ የልጆች እናት አባት ናቸው መባል ይሰጥ የነበረው ነገር አለ። አራተኛ ምክንያት ብሎ ያለው የቴክኖሎጂ ዘመን ነው ይሄ ዘመን እና ይሄ የቴክኖሎጂ ትውልድ ታዲያ ሁሉም ነገር በ6 ወሩ ያረጃል የሚል መርህ ያለው ነው የሚል ነው። ለቴክኖሎጂ rule ብለው የሚያስቀምጡት ሁሉም ነገር old ነው 6 ወር ካለፈው ብለው ነው የሚያስቀምጡት የቴክኖሎጂ ሰዎች፣ እንደው ቆየ ከተባለ ማለት ነው። በህይወታቸው ውስጥ መንዝረውታል። ቴክኖሎጂ በጣም ተለዋዋጭ ስለሆነ ሳናቀው መርህንም ያዛባል፣ የህይወት መርህን አለዩትም ነው። Individualism ብሎ ያስቀመጠው ግለኝነት በጣም የተስፋፋበት ነው። ግለኝነቱ ደግሞ ሁለት ነገሮችን ሰጥቷል ለዚህ ትውልድ። አንደኛው ነጻነት ነው፣ ሁለተኛው ደስተኝነት ነው። ሁለቱም ስሜቶች ናቸው።
ነጻነትን ማጣጣም፣ በግል የምናደርጋቸው ነገሮች፣ የፈለግናቸው ነገሮች ማንም ከልካይ የለበትም፣ አዛዥ የለበትም፣ ፈቃጅም የለበትም። ስለዚህ ነጻነቴን አጣጥማለሁ ይላል። ደስተኝነት የተባለውም ስሜት ነው። ይሄን በማድረጉ ደግሞ ደስ ይለዋል የሰው ልጅ። እንግዲህ ደስታ አንጻራዊ ነው፣ ግን ለብቻው ሆኖ ያደረገው ነገር ወይም ለብቻዋ ኖራ ያደረገችው ነገር የነጻነትና የደስተኝነት ስሜትን ካጎናጸፈ በዛው ሊቀጥል ይችላል። መጨረሻ ላይ ያስቀመጠው ከእምነት፣ ባህል፣ አስገዳጅ መርሆች። አስገዳጅ የሚባሉት ሰው ሲያገባ ምን አስገዳጅ ተልእኮችና ኃላፊነቶች አሉት፣ ምን የራሱ ፈቃድ አለው፣ ምን አብሮት የሚኖረውን ሰው ኃላፊነትም አብሮ ይወጣል የሚሉት ነገሮችን እንደ አስገዳጅ መርሆች እናያቸዋለን። እነኛ አስገዳጅ መርሆች እየከበዱት የሚመጣ ከሆነ ራቅ ያለ፣ ወጣ ያለ፣ ከዚህ ተግባር ያፈገፈገ ነገርን እንደ መተንፈሻ ይጠቀምበታል ማለት ነው። ስለዚህ ትዳር ውስጥ ከገቡ በኋላም ለመውጣት ምክንያት ይሆናል ነው። ስለዚህ የ21ኛው መቶ ክፍለ ዘመን የፍቺ ምክንያቶች ትንሽ ከቀድሞው ለየት ብሏል ተብሏል። ለምሳሌ የቀድሞው ትውልድ ላይ አልተግባባንም ነበር የሚል ብዙም አንሰማ። አለመግባባት የፍቺ ምክንያት አይሆንም። በቃ በደንብ ወይ ታፍኗል ወይም አላስተዋሉትም ወይም ደግሞ ተግባቦት ቦታ አልነበረውም።
ተግባቦት ቦታ አልነበረውም። አልተረዳኝም፣ አልተረዳችኝም የሚባሉ ነገሮች ቦታ አልነበራቸው። አሁን ላይ ነው እኮ የተግባቦት ነገር ትልቅ ጉዳይ ሆኖ በትዳር ግንኙነትን ብቻ ሳይሆን በስራ ህይወትሽ ውስጥ ራሱ ብዙ ነገሮችን እንደሚያዛባ፣ እንደሚያባላሽ፣ ጥሩ ተግባቦት ካለሽ ደግሞ በጣም ስኬታማ እንደምትሆኝ እየተነገረለት የመጣው አሁን
ትኩረት አድርገንበታል በደንብ ስለምናስበው፣ ስለምናወራው። ሰዎች እኛ ስናወራ አብረውን እንወዳቸዋለን ያልናቸው ሰዎች ጋር የኔ ወሬ ምንድን ነው፣ የኔ ሀሳብ ምንድን ነው፣ አዳምጦኛል ወይ፣ አዳምጬዋለሁ የሚለው አሁን ነው በደንብ እንዳልሽው የተረጋገጠው ማለት ይቻላል።
ስለዚህ አንዱ አድማጭ ነበር፣ አንዱ ተናጋሪ ነበር።
እንደውም ምን ይላሉ? ደረቅ ነው ተነሳበት፣ በቃ እንደው ምናልባት ወይም ለሌላ ሰው ነው የሚነገረው፣
ኃይለኛ ነው ይባላል። ኃይለኝነቱን አምኖ አንደኛው ሰው ወይም ኃይለኝነቷ ታምኖበት ዝም ብሎ ይኖራል ማለት ነው።
አትሰማም፣ እንደው ሀሳቧንም አትገልጽ፣ እኔ ምን ላርጋት ታዲያ እያሉ ደግሞ ለሌላ ሰው ያወራሉ ባሎች። በቃ ብቻ ችለውታል፣ አልፈውታል፣ እየኖሩ ነው፣ አላፈረሰውም ቤቱ። ሁለተኛው የገንዘብ ጉዳይ ነው። እርግጥ ነው በፊትም ነበር የገንዘብ ጉዳይ፣ ግን አንዱ ሰው የገንዘብ ብልጫ አግኝቻለሁ ወይም ገንዘብን በአግባቡ አልተጠቀምንም ብሎ ሊያፈነግጥ አይችልም፣ ጥያቄ ሊያነሳም አይችልም። የኔ ገንዘብ የእሱ ገንዘብ የሚባል ነገር ብዙ አልነበረም። ስለ ገንዘቡ ይዋሸኛል፣ ተዋሸኛለች፣ በገንዘቡ አብረን አልወሰንም፣ የጋራ የገንዘብ ግብ የለንም የሚል ሚስጥራዊ የገንዘብ አጠቃቀም የሚሉ ነገሮች ትኩረት አልተሰጣቸውም ነበር። ይሄኛው ትውልድ ይሄ ትልቁ ሀሳቡ ሆኗል። ሌላው የሱስና ከእጽ ጋር በተገናኙ ጉዳዮች የበዛ መደበት፣ የሙድ መለዋወጥ፣ የሱስ ግዞተኛ መሆን፣ ሰነፍና ህመምተኛ መሆን፣ የተዘነጋ ቤተሰብ መፈጠር፣ መጥፎ ኔትወርክ ውስጥ መግባት፣ ጠረን፣ እነኚህ ነገሮች እንዴት በቃ አልችልም አልቋቋምም አስብለዋል ሰዎችን። ሌላው love protocol ብለው አስቀምጠውታል ለዚህኛው ትውልድ። ከወደደኝ ከወደደችኝ ልታደርጋቸው የሚገቡ ፕሮቶኮሎች። አንድ ሰው ለምሳሌ በስልጣን ደረጃ ላይ ቢሆን የሆነ ፕሮቶኮል አለው አይደለ? እሱን የሚገልጽበት የሚለብሰው ሊሆን ይችላል፣ መስተንግዶ ሊሆን ይችላል፣ አቀባበሉ ሊሆን ይችላል። የእሱን ሞገስ የእሷን ሞገስ፣ ክብር፣ ማንነት በሚመጥን መንገድ የሚገለጹ ነገሮች ናቸው። እንግዲህ ፕሮቶኮል ስንል ልታደርግልኝ የሚገባት እንክብካቤ እንደባል ለዚህ ዘመን ወንድ ሊደረግ የሚገባው እንክብካቤ ብሎ ለራሱ መብት ይቆማል ማለት ነው። እሷም ደግሞ ሊሰጠኝ ይገባ የነበር ክብር፣ በሰው ፊት ሲሆን ሊያደርግልኝ ይገባ የነበረ ነገር፣ ስጦታው፣ ceremony ው፣ እነኚህ ገጽታቸውን እየለዋወጡ የመጡት ነገሮች ሁሉ የዚህኛው ትውልድ መገለጫ ሆነዋል። የቤተሰብና የወላጅነት ኃላፊነት ላይ ያሉ ጸቦች፣ እነኚህ ኃላፊነትን መዘንጋት፣ የቤተሰብና ትዳር አመራር style በጣም የበዛ ልዩነት ኖሮታል። የምንከተላቸው መርሆች ልጅ እንዲህ ነው የሚያድገው አይደለም፣ እንዲህ ነው አንቺ የምትከተየው አይደለም፣ እኔ እንዲህ ነው የምከተለው የሚሉ ውዝግቦች፣ የኑሮ ዘዬ የመርህ ልዩነቶች፣ በቃ ባል ምን አይነት ነው፣ አባት ምን አይነት ነው፣ ሚስት ምን አይነት ናት፣ እናት ምን አይነት ናት የሚሉት ነገሮች ላይ ብዙ ውዝግብ አለ። አልጠራም ገና። ከእውነታ ያፈነገጡ ጥበቃዎች expectation versus reality ብለው የሚያስቀምጡት ሳገባ የተሻለ ውበት፣ የተሻለ ገንዘብ፣ የተሻለ ስኬት ይኖረኛል ሊሉ ይችላሉ። ሁለቱም ግን ላይሆን ይችላል። ያ ወይም እዛ ላይ ካልሰሩ አይሆንም። የሌሎች ሰዎች የበዛ በለውጥ ውስጥ መገስገስ የሌሎችን ህይወት ያፈርሳል። የእኛ ህይወትስ እንዴ አዎ ለውጥ የለም፣ እዛው ጋር እድሜ ልክ እዛ ጋር እንደለፋው አፈር እንደገፋው ሊያስብሉ የሚችሉ ህይወቶች እየታዩ ነው፣ እየተሰሙ ነው።
ንጽጽር ነው። Social media አንዱ ነው አይደል? እዚህ ትውልድ ላይ በተለይ ተጽዕኖ የሚያደርገው።
የሌሎች ሰዎችን ህይወት እውነታ ላይሆን ይችላል፣ ግን በጣም ተጋኖ የሚቀርቡ ህይወቶች አሉ። እሱን ይመለከታል ሰው፣ ወደ ራሱ ህይወት ያመጣል። ይሄ ደግሞ ትዳር ላይ ሲሆን ድሮ በጎረቤት ነበር።
እሱንም እንደው አንድ አንድ ግድግዳ
ያው እነሱ እንኳን አዲስ ሶፋ ገዙ፣ እኔ አንድ መጋረጃ ሳልቀይር ይባላል።
ይባላል። ከበረታ እንደምንም ተንገዳግዶ እሱ ደግሞ የሆነ ነገር ለማድረግ ይሞክራል። ያ ሰው ከባድ እኮ ነው። ይሄ ደግሞ ወቅት በዚህ ብቻ አይደለም የምትነጻጸሪበት፣ ብዙ መነጻጸሪያ መንገድ አለ። የፍላጎት መለያየት፣ ብዙ ፍላጎቶች ተገልጸው የማያልቁ ፍላጎቶች። ሌላው በትዳሩ ግንኙነት የመደሰት ጽኑ ፍላጎት፣ ጽኑ ፍላጎት፣ እኔማ ደስታ ሊሰጠኝ ይገባል ይሄ ህይወት፣ ካልሰጠኝ ለምንድን ነው የምቀጥለው የሚያስብል ወንዱም ጋር እሷም ጋር።
ግን ሁልጊዜ ደስተኛ ላትሆኝ ትችያለሽ ነው። የራሱ ውጣ ውረዶች አሉት።
አሉት። እንዴት
እና ፍጹም ደስታን ጠብቀሽ የምትገቢበት አይደለም።
ትዕግስት ማጣት ወይም ይሄ ትዕግስት መጠን ብለው የሚያስቀምጡት ነገር አለ። ትኩረት ማጣት፣ ተነሳሽነትን ማጣት፣ እነኚህ ተነጻጽረዋል። እንግዲህ አሁን ሁሉም ነገር የድሮ ልክ ነው እያልን አይደለም። የራሱ በደል ነበረው፣ ጭቆና፣ ብዙ ነገር ያጡ ሰዎች አሉ በትዳር ስም ረዥም ዓመት ኖረው፣ ግን ቢያንስ የጸና ነገር መገለጫ ሆኗል ነው፣ ቀጥሏል። ቅድም እንዳልሻቸው company ዎች በትውልድ ተሸጋግረዋል ነው። ስለዚህ አሁን ጠበቆች አጋሯቸው ለፍቺ ምክንያት ያልተለመዱ ያልተጠበቁ ምክንያቶች፣ አንዳንዶቹ ያስገርማሉ፣ አንዳንዶቹ እንዲህም ነገር አለ ብለው አስቀው አልፈናቸዋል። ግን እኛም ሀገር እኛም ጓዳ ኖረው ሊሆን ይችላል። እና ምንድን ነው የተባለው? ሲሪየስሊ አይ ካንት ያሉባቸው ፋይሎች ናቸው እነኚህ። ሌሎች ሰዎች ግን የምርሽን ነው፣ የምርህን ነው ብለው ፍርድ ጠየቁባቸው። እንዴት ሰው ትዳሩን ትልቅ ነገር invest ያደረገበትን፣ ረዥም ጊዜ እስከ እድሜ ፍጻሜ እንኖራለን ያለበትን ቃል ኪዳን ያፈርሳል በዚህ ምክንያት የተባሉ ናቸው። እና አሁን እዚህ ጋር እነ ዩኔስኮም እነ ምንድነው የዓለም አቀፍ መገናኛ ብዙኃንም ያሏቸውን ምክንያቶች ማሳያ ሊሆኑ ይችላሉ ነው። የተጋሩትን እንያቸው እንደ ምሳሌ አድርገን፣ እዚህ ሀገር ያሉትን ደግሞ እንግዲህ ወያዩባቸው የሰሟቸውን ያዩቸውን አድማጮቻችን። ምን ትላለች አንዷ ጠበቃ ያጋራችሁ ነው። ሚስት ነበረች ወደ እኔ ጋር የመጣችሁ ትላለች። ምክንያትሽ ምነው ለፍቺ ስላት አብረን ለጫጉላ ሽርሽር እንድንሄድ እናቱን ግብዣ ጠራ የሚል ነው የፍቺው ርዕስ። ጥሩ የሰርግ ስነ ስርዓት ከፈጸምን በኋላ ለ honeymoon ወይም ጫጉላ ሽርሽር ከ2 ወራት በኋላ ልንሄድ ያሰብንበት ጥሩ የመዝናኛ ከተማ ጉዞ ቀናት ሲቀረው እናቱ አብራን እንደምትሄድ ነገረኝ። መጀመሪያ እየቀለደ ነበር የመሰለኝ፣ እሱ ግን የምሩን ነበር። እናቱ ለጉዞ የሚያስፈልጋትን ነገር ሁሉ አዘገጃጅታ ከኛ ጋር ለመሄድ ዝግጅቷን ጨርሳ ነበረ። ከቤተሰብ ጋር ጫጉላ ሽርሽር እንደሚካሄድ ግን አላውቅም ነበር። የትኛው ዓለም ላይ ነው ይሄ ያለው? የምርህን ነው ብዬ ጠየቅኩት። ይህንኑ ተረጋግቼ ጠየቅኩት። የእኛ ኑሮ የእኛ ነው፣ ለምንድን ነው የምታነጻጽሪው የሚል ያልተጠበቀ ሌላ የራሱ መርህ ይዞ መጣ። እናቴን ምን ያክል እንደምወዳት መቼም ታውቂያለሽ። ያለ እናቴ መኖር ይከብደኛል። ይህ ጉዞዬ የበለጠ እንዲመቸኝ ከፈለግሽ እቅዴን መከተል አለብሽ፣ አትከልኪኝ አለኝ። ከዚህ በላይ መታገስ አይሆንልኝም። ስለዚህ በቃ ፍቺ እፈልጋለሁ፣ አስፈጽሚልኝ ነበር ያለቻት። አሁን ቅድም የዘረዘርናቸው ነገሮች አሉ አይደል? የባህል
በጫጉላው የጀመረው መጣበቅ
የት ሊያደርስ ነው ብላለች። እና ትዳር ውስጥ ሊወሰዱ የሚገባቸው አስገዳጅ ያልናቸው ፕሮቶኮሎች በይው አስገዳጅ የሆኑ የሚፈጸሙ ኃላፊነቶችን ያውቃል የበፊቱ ትውልድ እኮ። እዚህ ጋር ግን ድንገት እኔ እንዲህ ነኝ፣ አንተ የራስህ ጉዳይ፣ ይሄን እኔ የፈለግኩትን ነገር አንቺ ካላደረግሽ አብረን አንቀጥል በቃ ይላሉ። አንድ
ግን ጫጉላ ሽርሽር እኮ ጥንዶች ናቸው የሚሄዱት፣ ቤተሰብ አይቀላቀልም።
ማዘጋጀት ነው እኮ የሚገርመው።
Exceptional የሆነ ነገር ይመስለኛል። ይሄ በጣም የተለየ ታሪክ ያላቸው ሰዎች አሉ አልፎ አልፎ። እንዲሁም አንድ show ማየው ነበረ ወይ ከእህታቸው ጋር ከሆነ ቤተሰብ አባል ጋር ከእናት ጋር በጣም ይጣበቁና ትዳራቸው ውስጥ ያለው ሰው በቃ ይረበሻል። አብረው የሚተኙ፣ አብረው የሚዝናኑ፣ የትም ቦታ ሲሄዱ ብቻ መነጠል አይፈልጉም ከቤተሰብ አባላቸው ጋር። በዛ ህይወት ውስጥ ማን አለ? ባል አለ ወይም ሚስት አለች።
አሁን ቅድም የተዘረዘረው ነገር ነጻነትና ደስተኝነት የምናረጋግጥባቸው ነገሮች የእኛ ብቻ የሆኑ ማለት ነው። እሱ እንዲፈጸም እንፈልጋለን። ይሄን የፈለገው ማን ነው? እዚህ ትውልድ ላይ ያለው ነው። የሆነ ምክንያት እኮ ማንም ጋር የሌለ አንድ ምክንያት ጠቅሰሽ እንዲህ እንዲሆን እፈልጋለሁ ማለት፣ አይ ትዳር ውስጥማ እንዲህ እኮ አይደረግም አይሆንም እኮ ብትይ አይሰማሽም።
አሁን የትውልዱ ልዩነት እንድናየው ነው። Case ኦቹ የሚበዙባቸው ምክንያቶችም ሚስቱ ሁልጊዜ በስልክ busy ናት ትላለች። እችኛዋ ጠበቃ ደግሞ busy የሚያደርጋት ጉዳይ የስራዋ ጉዳይ ይመስለው ነበረ። ስራዋ ከብዙ ደንበኞች ጋር ያገናኛታል። እናም በጋራ ከሚጠቀሙበት የባንክ ሂሳብ ውስጥ 42,000 አሜሪካ ዶላር መውጣቱን አወቀ። ለምን እንደሆነ ጠየቀ። መልሱ ያልጠበቀው ነገር ነበረ። አንድ የስልክ መስመር አለ፣ psychic hotlines ይሉታል። እና ሰዎች የሚሰዳደቡበት፣ ገንዘብ አልባ ሰዎች ብድር እየወሰዱ እዛ ጋር እልህ አስጨራሽ ንግግር የሚደረጉበት፣ ዛቻ የሚሰነዛዘሩበት፣ ለድብድብ የሚቀጣጠሩበት እና ገደብ አልባ ንግግር የሚደረግበትና ሌሎች ሰዎች ቢሰሙት አስቀያሚ ነገሮች ያሉበት ንግግር ውስጥ ሱሰኛ ናት። አሁን እንደ አንድ አዎ፣ አሁን ገንዘቡ ነው ምክንያቱ ሆኖት ምንድን ነው የሆነው የሚለውን ሲለያየው እሱ ምን አለ፣ በዚህ የስልክ መስመር ላይ ዋነኛ ተጠቃሚ ነች፣ ሱሰኛ ነች።
የወጣው ገንዘብም ቀላል አይደለም።
እሱ ግን ለረዥም ጊዜ ይህንን አያውቅም። በዚህ ብስጭት ፍቺ ጠይቋል። አሁን አንድ ጥያቄ ያስነሳል። እሷ መሸወዷ አንድ ነገር ነው፣ ግን psychic hotline ከተባለ እነኚህ ሰዎች እኮ አንድ የሆነ የጤና የአእምሮ ችግር ያለባቸውም ሰዎች ናቸው።
አዎ በጣም።
አይደል? እዛ ውስጥ የተገኘችው ለምንድን ነው እስቲ ሚስቴ ወደሚል further ነገር ሊሄድ አልፈለገም ሰው።
እስቲ በሕክምና የምትረዳበትም ነገር ካለ ላግዛት የለም።
በጤናዋ አይደለም፣ ለዛውም ደብቃኝ ይሄን ሁሉ ገንዘብ አይፈልግም ነው።
ያንን ሂደት ማለፍ አልፈለግም። በቃ
አሁን እስከ ጤናዋ መስተጓጎል ድረስ፣ እስከ ሞቷ ድረስ፣ በህይወት ቢኖር አካሉ ቢጎል አይደል ቃል ኪዳናችን ለትዳር የለም ይሄ ነው። ለዛውም አውቆት እኮ ነው አሁን psychic hotline ተብሎ በቃ እነኚህ ሰዎች የሚገኙበት ነው። እሷ ጤነኛ ብትመስል እንኳን አይምሮዋን ማሳየት አለብኝ ወይም መርዳት አለብኝ ወደሚለው ነገር የሄደ አይደለም። ሌላኛው ለ2 ዓመታት የዘለቀ ትዳር ነበረን። ከእስያ ህንድ ወደ ለንደን እንድትገባ ያደረግኩበት መንገድ ብዙ መስዋዕትነት የተከፈለበት ነበር። ለምሳሌ ተጨማሪ ገንዘብ ለጉዞ ሂደቷ ለማግኘት ለረዥም ሰዓታት መስራት፣ ብዙ ምግብ አለመመገብ፣ ብዙ ጉዞዎችን በባቡር ብቻ ማድረግን የመሳሰሉ እርምጃዎችን ወስጄ ነው ገንዘብ አጠራቅሜ ሂደቱን የተወጣሁት ይላል። በኋላ ሂደቱ ተሳክቶ ወደ ለንደን ስትገባ ከተማውን እስክትለምደው ነው ብዬ ተስፋ አደረግኩ። ነገር ግን ምንም አይነት ክህሎት የላትም፣ ትዕግስት የሚባል የላትም፣ የስራ መነሳሳትም የላትም። ይህንን መታገስ አቃተኝ። ምን እንደሆነች ለመረዳት ብዙ ሞከርኩ። በግልጽ ባትነግረኝም ፍላጎት እንደሌላትና አንዱ ፍላጎቷ የደላው የለንደን ነዋሪ ሆና ዘና ብላ መኖርን ብቻ እንደምትፈልግ አወቅኩ። ለንደን በመጣች 18 ወሯ የፍቺ ጥያቄ ለማቅረብ ተገደድኩ ይላል። የተከፈለው መስዋዕትነት እና ውሳኔው የመቸኮሉ ሂደት የሌላዋ 18 ወር
በጣም የሚገርም ቸኩሏል ብለሽ ከልፋቱ አንጻር አይ እሱ የለፋውን ልፋት ማሰብ ነው።
ሆኗል።
ከንቱ የሚያደርግ ነገር እኮ ነው ይሄ። ህይወት ይሻላል ይሻሻላል አይሻሻልም የሚል።
ስለዚህ ትዳር ውስጥ መግባት ብቻ ሳይሆን ነው እኮ የተባለው።
ቀጣዩን ጉዞውን ሲያስቡ እንዴት እስከ መቼ ስለ ኑሮ እታገላለሁ ወይ ስለዚህ ባህሪ እታገላለሁ የሚል። አሁን ሰዎች ምን ያክል እንደተባለው ነው በህይወት ውስጥ የሚታገሷቸው ነገሮች የትኞቹ ናቸው የሚለውንም እንድታይ ያደርጋል አይደለም? ምክንያቱም ጊዜው ብዙ ውጥረት፣ ጫና ያለበት ነው። ስለዚህ ደግሞ እንደገና ተጨማሪ ህይወቴን ያቀልልኛል በምትይው ነገር ውስጥ ሌላ ተጨማሪ ጫና እየመጣብሽ ነው። አቅም ይጠይቃል።
ልክ ነው። ይሄን መስዋዕትነት ከፍሎ የራሱ ጉዳይ በቃ እኔ ዘና ብዬ እኖራለሁ የሚል ትውልድም ተፈጥሯል። ባለፈው ስናወራለን በቃ እሱም አይነት ደግሞ የራሷ የብቻዋ ዓለም ያላት ሴት ናት ማለት ነው። እና ትዳር እኮ አሁን ምንድን ነው የሚለውን ራሱ በደንብ እንድንከልስ ያደርጋል።
አሁን ልጆች ሳይወለዱ መሆኑ ግን ጥሩ ነው።
አብላጫዎቹ በነገርሽ ላይ ያላቸው አንድ ብቻ ከልጆች ጋር ሆኖ የተደረገ ፍቺ።
በጊዜ ነው የወሰኑት።
የሌላዋ የፍቺን ምክንያት ደግሞ ጠበቃዋ ያስረዳል። እኔ ጋር ስትመጣ ይላል የባለቤቴ ጓደኛ አብዝቶ እጽን በመጠቀም በድንገት ህይወቱ አለፈ። እናም የምወደው ወንድሜ የነበረ ጓደኛዬ ሀዘኑ እኔን እንዲህ ከጎዳኝ ባለቤቱን ደግሞ ምን ያክል ሊጎዳት እንደሚችል መቼም ማሰብ አለብሽ አለኝ። እና ስለው ቢያንስ ለ2 ሳምንት ያክል አብሬያት ሆኜ ላጽናናት ይገባል ብሎ ወደ ቤቷ ለመሄድ ሻንጣውን ያነሳለት ነው አሁን የመጣሁት አንተ ጋር አለችኝ። ስለዚህ አየሽ ድንበር እስከምን ድረስ ነው? በቃ አሁን ባል ሆኜ የፈለገ ሀዘን ይድረስ ባሏ የሞተባት ሴትን ለ2 ሳምንት ላጽናና ብሎ ሻንጣ ይዞ ቤት መግባት ምንድን ነው? ቀጥታ ይሄን አድርገነው ላይሆን ይችላል። በተለያየ መንገድ ግን ያፈነገጡ ተግባራቶች አሉ፣ ውሳኔዎች።
ይሄ መስመር በቃ የትዳር ውስጥ መቀመጥ ያለበት የሚለውን መስመር ያለፉ ሰዎች ይኖራሉ። ግን አሁን ይሄ እኮ በእርቅ የሚፈታ ነበር።
ወዴት ነው የምትሄደው? አይ
አስታራቂም የለም።
የሚያናዳት እሷ በቃ ማሰቡ ራሱ
እኮ አይ አስተካክላለሁ ችግር የለውም እንደዚህ መስሎኝ ነው ብሎ እኮ ሊመለስ ይችል ነበር።
ግን ምን አለ
ይሄ ፈጣን ውሳኔ ነው።
ማሰብ አለብሽ ቢያንስ ለ2 ሳምንት እኔን እንዲህ ከጎዳኝ እሷን ምን ሊያረጋት እንደሚችል ማሰብ አለብሽ ሲል እንግዲህ ስሜቷን ጎዳ። ስሜት ቅድም ብለን የለ አንዱ በቃ ስሜቱን ማሸነፍ የሚችል ትውልድ አይደለም ብለናል። በቅርቡ CNN ያስነበበን አንድ ጉዳይ ላይ ደግሞ ጠበቆቻቸው ናቸው ሁለቱ የሚያስረዱት። 22 ዓመት ደግሞ ኖረዋል። እኮ የሚገርመው ግን እዚህኛው ዘመን ላይ ስትሆኝ ደግሞ የምትጋሪው ነገር አለ። የድሮ ትዳር ቢሆንም አብረሽ ደግሞ እዚህ ጋር አሀ ብለሽ ልትነቂ ትችያለሽ ብዙ ነገርን በተመለከተ። በትዳር ህይወት የቆዩ ጥንዶች ናቸው። ሚስት ዶናልድ ትራምፕን እንደምትመርጥ አልተናገረችም ነበር ለባል የዚህኛው ምርጫ ላይ ካማላ ሀሪስ እንደምትመርጥ ነግራለች። እሱ ሄዶ ካማላ ሀሪስን መርጧል። በኋላ ዶናልድ ትራምፕ ማሸነፉ ሲነገር ጮቤ ረገጠች እና ዶናልድ ትራምፕን እኮ ነው የመረጥኩት ብላ አለች። ብዙ ውሳኔዎቻችን አንድ ይመስሉኝ ነበር፣ ተጭበርብሬ ያለው በመካከላችን ግልጽነት እንደሌለ አወቅኩ፣ ይሄን መጋፈጥ አልችልም በማለት ለነገሩ የሰጠው ምላሽ
በፖለቲካ ፓርቲ ቤት ከገባ ከባድ
በጣም ይገርማል።
አዎ በቃ አንዳንድ ልዩነቶች አሉ። እነዚህ ልዩነቶች አጀንዳ ከሆኑ ቤትሽ ውስጥ አስቸጋሪ ነው።
ቤቱን
እንኳን በትዳር ህይወት አይደለ ካገኘሽው ሰው ጋር ሁሉ በፖለቲካ ጉዳይ ላይ ብዙ አትከራከሪ ነው አይደል የሚባለው?
ገደብ የሌለው ወሬ።
አዎ ሀሳብ ልትቀያየር ይችላለሽ፣ ግን አንቺ የምትደግፊው አካል ሊኖር ይችላል፣ ወይም ሌላው ሰው የሚደግፈው አካል ሊኖር ይችላል። ግድ እኔ የምሳሉ ብለሽ ደግሞ ማስገደድ አዎ
አይቻልም። እሷም እንግዲህ የፈራችው እሱ ስሜት ተጠንቅቃ ሊሆን ይችላል። ግን 22 ዓመት ኖረሽ አንድ ይመስለን ነበር ውሳኔያችን፣ ሀሳባችን የሚለው በቃ በደንብ አምኗታል እኮ እሱ። ግን የቱ ድረስ ነው ደግሞ የእሷም ደግሞ
እምልሽ በዶናልድ ትራምፕ መጣላት ግን
በጣም መነጋገሪያ ሆኖ ነበረ። ባልና ሚስት በአንድ ወንድሙ በጸና ታሞ በተኛበት አንድ ጉዳይ ህመም ነው። በህመሙ ጉዳይ ብዙ ተነጋገሩ ትላለች ይችኛዋ ጠበቃ ደግሞ። ባል በንግግራቸው መሀል አንቺን እኮ በዚህ አስተሳሰብሽ ሚስት አድርጌ መምረጥ ያስገርማል፣ የተሳሳተ ምርጫ ይላል። በድንገት ሰዎች ሲጣሉ የሚያወሯቸው ብዙ ነገሮች አሉ። በቃ ሁልጊዜ እንደተከባበርሽ ሁልጊዜ ስህተት አልባ ቃላትን የመረጥሽ አታወሪ መቼም። ይሄኔ ሚስት ሳይፈልግ ነው ለካ ያገባኝ እንደማይወደኝ ያወቅኩበት ቀን ነው በማለት የፍቺ ፋይል አስከፍታለች። የፍቺ ፋይሉም እንደማይወደኝ አውቄያለሁ የሚል ነው። አሁን እሱ የሆነ ነገር ላይ ተከራክረው እንግዲህ የሆነ ትንታኔ ሰጥታ ይሄን ጊዜ ተናዷል። በጽኑ የታመመ ወንድሙ ጉዳይ ነው እና አምልጦታል ይሄ አባባል ማለት ነው። በዚህ አስተሳሰብሽ ብሎ ፍርድ ሰጥቷል ወይም ጀጅ አድርጓታል። ሌላው በአሜሪካ ፍርድ ቤት ውስጥ ዳኛዋ እንዲህ ብለው ጠየቁ። ጁዲ፣ ትዳርሽን ለማፍረስ ጥያቄ ያቀረብሽበትን ፋይል አይተናል። እስቲ በድጋሚ ለችሎቱ አስረጅ ይሏታል። እሺ ትላለች። በጣም ጥሩ፣ ባጭሩ ላስረዳ። ላለፉት 7 ዓመታት ባለቤቴ የኔን ስራ ሳያከብር እንደ hobby አድርጎ እያየ ነው የኖረው። ይሄ በጣም ሲያስከፋ ይኖሯል። አሁን ግን ይበቃኛል፣ ይሄን መታገስ አልችልም ብላ መልሳለች። የምርሽን ነው ጁዲ ብለው ጠይቀዋል። አዎ የምሬን ነው፣ አብቅቷል። እንግዲህ አሁን የሙያችን ጉዳይ እውቅና ተሰጥቶታል አልተሰጠውም ለሚለው ነገር ምላሽ እየሰጠ ነው ማለት ነው ይሄ ትውልድ።
ማለት አንቺ ያልሺውን የምትወጂውን ነገር የሚያጣጥል፣ ዋጋ የማይሰጥ፣ የማያከብር ሰው ከሆነ አብሮሽ የሚኖረው ሞራልሽም እኮ ይነካል። በቃ ምንም አላማ የሌለ ሰው ነኝ፣ ትርጉም የሌለው ነገር ነው እየሰራው ያለሁት የሚለውን ነገር የሚወስዱ ሰዎች ሊኖሩ ይችላሉ።
ለዛውም ደግሞ ይሄን የምትደክሚለት ውስጥሽ ብዙ ስሜት
ምክንያቱም ሰው በትዳር ህይወት ውስጥ አንዱ አንዱን እያበረታ ጥረቱን አይደል ከማንም በበለጠ ዋጋ እየሰጠ ሲኖር ነው ስኬታማ መሆን የሚችለው። ይሄ በጣም ቀላል ጉዳይ አይደለም፣ ግን ያጋጥማል ብዙ ጊዜ።
አዎ ቅድም ያለው አሁን
አሁን ይሄ ስራ ሆነና አሁን ይሄ ገንዘብ ዝም ብሎ ጊዜ እኮ ነው የምታጠፊው እንጂ ወይም ዝም ብለህ እኮ ነው የምትመላለሰው፣ ምን ህይወታችን ላይ ያመጣው ለውጥ አለ? እንዲህ አይነት ንግግሮች አሉ። ግን አንዳንድ ሰዎች ምን ያደርጋሉ? ዋጥ አድርገው ያ ስራቸው የት ደረጃ ሊደርስ እንደሚችል ጊዜ ጠብቀው ያሳያሉ። በዚህ መሀል ግን ብዙ ተስፋ የሚያስቆርጡ፣ አዎ ሞራል የሚነኩ ነገሮች ሊኖሩ ይችላሉ። ምናልባትም ያ አብሮ የነበረው ሰው በበታችነት ስሜት ሊሆን ይችላል። አብሮ ያለው ሰው እንዳያድግ ከመፈለግ ሊሆን ይችላል።
ንቀት ሊሆን ይችላል።
አዎ።
ግን ችግሩ ምንድን ነው?
ግን እንዲህ አይነት ነገሮች ምንድን ነው፣ ሙያሽን ብቻ እኮ አይደለም፣ አንቺንም አለማክበር ነው አይደል? ስለዚህ እዚህ ጋር የማያቸው case ኦች እንዲያውም ምን ሊሆን ይችላል፣ ትዳር የሚባለው ነገር አሁን በትምህርት አስገብተው ትዳር ምንድን ነው የሚለውን ነገር ተምረውት ትውልዱ ያን ነገር አውቆ ግንዛቤ ኖሮት እንዲገባ ከተደረገ መሰረታዊ ነገሮች ናቸው። ሰዎች ተከባብረው ነው መኖር ያለባቸው በትዳር ህይወታቸው ውስጥ። የሚችሏቸውና የማይችሏቸው ነገሮች ሊኖሩ ይችላሉ። ስለዚህ ሰላማዊ የሆነ ግንኙነት የምንፈጥርበት የምንተባበርበት ህይወት ነው የሚለውን በደንብ የሚያስረዳ ይመስለኛል።
በደንብ። ለዛ እኮ ነው አሁን ትዳር ተቃቅፎ መተኛት ብቻ አድርገን ካሰብነው ከባድ ነው። በቃ የፍቅር ግንኙነት ምን ኃላፊነት አለበት፣ ምን ግዴታ አለበት፣ አስገዳጅ የጋራ ኑሮ ምንድን ነው የሚፈልገው የሚለውንም curriculum ውስጥ ያስገቡት ለዛ ነው። ሳውዲ አረቢያ የሚወስደን ሌላኛው ጉዳይ ወጣቶቹ አዲስ ባለትዳሮች ናቸው። እንግዲህ አሁን ሳውዲ አረቢያ ጠንከር ያለ ሕግ አለ አይደል? በሃይማኖትም በባህላቸውም። አዲስ ባለትዳሮቹ ግን ፍቺ የፈለጉበትን ምክንያት ሲጠየቁ ሚስት ያለችው ነገር ምንድን ነው? ለጠበቃዋ የሙሽርነቴን ፎቶ በስናፕቻት ላይ ለቀኩት፣ ወዲያው እሱ ፍቺ ጠየቀ። ምክንያት ያደረገው ስናፕቻት፣ ኢንስታግራም እና ትዊተር አይነት social media ዎችን የግል ጉዳያችንና ህይወታችንን ለማጋራት አንጠቀምም የሚል የጋብቻ ውል ፈርመን ነበረ የሚል ነው። የጋብቻ ውል አስፈርሟታል። አንቺም ላታወጪ እኔም ላላወጣ የሚል። ስለዚህ ገና በሙሽርነት ጊዜያችን ይሄን ህግ ጥሰሻል ነው ያላት። ይሄ ጥያቄ ሆኖ መጥቷል ማለት ነው። ባለቤቴ ሰይጣናዊ ስሜትና ድርጊት ያስደስተዋል በሚል ደግሞ ያቀረበቻለች። ሁሌም horror ፊልም ይወዳል። በ horror ፊልም እንደተመሰጠ ነው። ስለዚህ hobby ያችን፣ ስሜታችን ለሆነ ነገር የሰጠነው ትኩረት አንደኛውን ወገን ያበሳጫል፣ ተስፋ ያስቆርጣል። አሰቃቂ የወንጀል ድርጊቶችን የሚያሳዩ ፊልሞች፣ ጽሁፎችና ቪዲዮችን በተመስጦ ማየት ከጀመረ ማንም አያነቃንቀውም። ይሄንን ሲያይ የሚረካ አይነት ሰው ነው። ከዚህ ሰይጣናዊነት ጋር አብሮ መኖር ያስፈራልና እየፈራሁት መጥቻለሁ በሚል ነው እችኛዋ ደግሞ ያለችው። ሌላኛው ደቡብ ኮሪያውያን ናቸው፣ የሚኖሩት በአሜሪካ ነው። እሱ የፍቺ ጥያቄ ነው ያቀረበው። ይሄ ሜካፕና ራስን ማስዋብን በተመለከተ ቁጣውን የገለጸበት የፍቺ ውሳኔ ነው። ሜካፏ ወይም ይሄ ራሷን መጠበቋ ከኔ ይበልጥባታል በሚል ነው ርዕስ የተሰጠው። ረዥም ሰዓት ለመዋብ ታጠፋለች። ወደ እሷ ሜካፖች ከተጠጋሁና አንዳንድ ነገሮችን ከነካካው ከፍተኛ ቁጣ አላት። መስታወቷን የምታይበትን ጊዜ ያክል እኔን በትኩረት ለሽርፍራፊ ሰከንዶች እንኳን አይታኝ አታውቅም። ብዙ ጊዜ በዚህ ህይወት ውስጥ የማልፈለግና ተመልካች የሌለኝ ሰው አድርጌ ማሰብ ከጀመርኩ ራሴን ቆይቻለሁ። የሆነ ጊዜ ላይ እኔ ለልብ ቀዶ ሕክምና ሆስፒታል ስገባ እሷ ደግሞ ለፊት ቀዶ ጥገና አራተኛ ዙር ሕክምና ቀድማኝ ሆስፒታል ገብታ ነበረ። ውበቷን የምትወደው ይሄን ያክል ነው። እሷ ቀጣዩ የፊት ቀዶ ጥገናዋ መች እንደሆነ ብቻ ነው የሚያስጨንቃት የሚለውን አስቀምጧል። እንግዲህ ለልብ ቀዶ ሕክምና እሱ ገብቶ ቀድማው ገብታለች ማለት ነው። የእሱ serious case ነው፣ ባያደርገው ሊሞት ይችላል። የእሷ ደግሞ የስነ ውበት ጉዳይ ነው ማለት ነው። ከብዙ የደንበኞቼ ፋይል ውስጥ ይላል አንደኛው ደግሞ ጠበቃ፣ ይሄኛው የፍቺ ፋይል ሁሌም ያስገርመኛል። አለቃዬም ጭምር የሆነችው ሚስቴ super coupon lady ናት፣ ወይም ሲበዛ በኩፖን የምትኖር ቆጣቢ ሴት ናት። እናም የመጸዳጃ ቤት ሶፍት በብዛት ነው የምትጠቀመው እያለች ትጨቀጭቀኛለች። ይሄ ወቀሳ እረፍት ነሳኝ፣ ከሁሉ ወቀሳዋ በላይ እረፍት ነሳኝ ይላል ደንበኛው ማለት ነው። የሚገርመው ወደ መጸዳጃ ቤት ስገባ ታንኳኳና በጣም ብዙ የመጸዳጃ ቤት ወረቀት ነው አይደል እየተጠቀምክ ያለኸው? ከዋሸኸኝ ቆሻሻ ቅርጫቱን መጥቼ check አድርገዋለሁ። እሺ በቃ መጸዳዳት አልቻለም እሱ መጸዳጃ ቤት ቁጭ ብሎ እያለች እረፍት ነሳችኝ። ይህ የሆነው ላለፉት 3 አመታት ነው፣ አሁን ይበቃል የሚል ነው። እንግዲህ መጨረሻው በ privacy የመጣች ነው። አንድ እንድገም። ይሄኛው ደንበኛዬ
መጸዳጃ ቤት በጣም ከባድ ነገር።
ይሄ ጊዜ ሶፍቱን እያጣጠፍክ እየቀደድክ እየጣልክ ነው፣ እንደ ጉድ እየተጠቀምክበት ነው አይደል?
ያው እኮ ወንዶች ደግሞ ገብተው አይወጡም ይባላል። የብዙ ሰው ችግር ነው መጸዳጃ ቤት።
የሶፍቱ ገረመው እንጂ ሌላም ነገር ላይ እኮ የተባለው ነው ይሄ እሱ
ደግሞ እንዳልሽውም የመጨረሻ privacy ሽን የምታስጠብቂበት ቦታ መጸዳጃ ቤት ነው እና ሰው መጸዳጃ ቤት ከገባ በኋላ እንዲኳኳብሽ እንድትጨቀጨቂ ማንም አይፈልግም። በቤቱ ሲሆን ደግሞ ይከብዳል
በጣም። እና ቅርጫት ታያለች የመጣች ማለት ነው።
ምን ያክል ነው ሶፍት የተጠቀመው የሚለው ይሄ ከባድ ነው እንግዲህ።
የራሱን ሶፍት ገዝቶ አይመጣም፣ አይገላግል።
ከባድ እኮ ነው እንግዲህ ኑሯቸው መቼም ከመጋራት ውጭ ነው ብዬ አላስብም ለእነሱ ህይወት።
አዎ፣ እያንዳንዱን ነገር
ግብግብ ብላ እኮ ነው እሱ። ስለ መጸዳጃ ቤት ካነሳን ይችኛዋ ሴት ወደ ጠበቃዋ የመጣችው በቅቶኛል፣ ይሄ ትዳር አሰልችቶኛል፣ ልቋቋመው ባልቻልኩት የባሌ ባህሪ ለ5 ዓመታት ቆይቻለሁ፣ ከዚህ በኋላ ይበቃኛል ያለችበት ምክንያት ነው። ባለቤቴ በመጸዳጃ ቤት ውስጥ ውሃ ሽንቱን ሲሸና በመቀመጫው ዙሪያ ላይ የውሃ ሽንቱን በማንጠባጠብ አያጸዳውም፣ በሽንት ቤቱ ማለት ነው። በዚህ በጣም እበሳጫለሁ፣ ደጋግሜ ነግሬዋለሁ። አሁን ግን ይበቃል፣ ስሜቴን መቆጣጠር አልቻልኩም ያለች ናት። የመጨረሻው ጉዳይ ይሄኛው ደንበኛዬ በሚስቱ ከሃዲነት የተበሳጨ ነው ይላል። ከሃዲነት ስንል እንግዲህ ሌላ ወዳ አይደለም። አንዱ ጠበቃ ይሄንን ሲያብራራ ምን ይላል? ሁሌም ባል ሚስቱን prank በማድረግ ይዝናናል። እናም በየጊዜው የሚቆርጡትን ሎተሪ መሰረት ያደረገ prank መስራት ፈለገ ሚስቱን። ከዚያም እንደ ትላንት የቆረጡትን ሎተሪ በፍሪጁ አናት ላይ አስቀመጠና ላፕቶፕ ላይ የእሱን ሎተሪ ቁጥር የአሸናፊ ቁጥር አስመስሎ ጽፎ በማስገባት ወደ ሌላኛው ክፍል ገባና ሚስቱ የትላንቱን ሎተሪ check እንድታደርግ ነገራት። Prank ለማድረግ ነው እንግዲህ። ከዚያም check አደረገች። ደስታዋንና ምን እንደምትል ለማየት ነው የፈለገው። ነገሩ ተገላቢጦሽ ሆነ። ባልተፈለገ መንገድ የሰዎችን ስሜት ለመቆጣጠር መሞከርም አደጋ እንዳለው የሚያሳይ ነው። እናም ነገሩ ለጥቂት ደቂቃ ተረሳሳ። እሱ ሌላኛው ክፍል ሆኖ እሷ ያንን ስታይ ደስ ብሏት ጸጥ ብላለች። ምሽት ላይ ወደ እናቷ መሄድ እንደምትፈልግ ነገረችውና ሻንጣዋን ይዛ ድንገት ብድግ አለች። ያሸነፈች መስሏት እኮ ነው ሎተሪውን። ያላሰበው ነገር የሆነበት ባል ፍሪጁ ላይ ያስቀመጠውን ሎተሪ check አደረገ። የለም፣ ይዛው ሄዳለች። ለአንዲት የቅርብ ጓደኛዋ የሎተሪ አሸናፊ ሆኛለሁ፣ ከዚህ ከተማ መውጣቴ አይቀርም ብላ ደውላላታለች። እቺ ጓደኛዋ ነገሩ እውነት ነው ወይ ብላ ባል ጋር ደውላለች። ስለዚህ ሎተሪውን ይዛ እንደከዳችው አውቋል። ባለቤቷ ሲደውል ግን አታነሳም። እናቷ ጋር ሲደውልም ኧረ አልመጣችም እዚህ ተብሏል። ከ2 ቀናት ቆይታ በኋላ ፍቺ ጠየቀ። እሷ ከሄደችበት አንገቷን ደፍታ ሻንጧን ይዛ ስትመለስ እሱ የፍቺ ጥያቄ ያቀረበበትን እንዲህ ከሃዲ ሚስት ነሽ ለካ፣ ግን ሁለት ልጆች ወልደዋል።
እኔ ባጣ ቆይ
እዚህ ጋር ባጣ ቆየኝ አይደለሁም በአደባባይ ካድሽኝ ብሎ ይሄን ወረቀት ሰጥቷል ብሎ ጠበቃው አስፍሯል ይሄንን ማስታወሻ። እና በታሪኮቹ ሁሉ ብናይ በጣም በርካታ ታሪኮች ናቸው ያሉት የፍርድ ቤት ታሪኮች፣ እና በጣም ቀላል የሚመስሉ ምናልባት የቀድሞዎቹ የትዳር ህይወቶች ውስጥ ይሄ ሚሊየን ታሪኮች ሊኖረው ይችላል። ግን ወይ አላወሩልንም ወይም ደግሞ ይቻላል ይሄ ታዲያ ይሄ ላይቻል ነው እንዴ ብለው በጽናት የኖሩ ናቸው። ወይም ደግሞ ትዳር ይሄን ላይችል ነው እንዴ ብለው የተማመኑ ሰዎች ናቸው።
ሽምግልናም አለ ደግሞ። ሽምግልና ውስጥም ይመጣሉ ሽማግሌዎች ለማስማማት ይሞክራሉ። በቃ ይሄንንማ ይቅር ተባብላችሁ ነው ማለፍ ያለባችሁ ብለው አንደኛው ወገን ላይ ጫና ሊያሳድሩ ይችላሉ። ሁሌም ፍትሀዊ ላይሆን ይችላል ሽምግልና፣ በሽምግልና የሚሰጠው ፍርድ። ስለዚህ በዛ መንገድ ይቀጥላል። ግን ዋናው ነገር ምንድን ነው? እኔ የሚመስለኝ የሽምግልና ህይወት ውስጥ አንዱ ወገን ያልተሰማለት ነገር ካለ የሚደመጥበትን እድል ሊያገኝ ይችላል። እንደዚህ ሆኛለሁ፣ እንደዚህ ተደርጊያለሁ የሚለውን መደመጥን ሊያገኝ ይችላል። አንዳንዴ ደግሞ አንደኛው ወገን ብቻ ይናገርና አንደኛው ወገን ላይደመጥ ይችላል። ስለዚህ እነሱ ከፈረዱብኝ ምን አደርጋለሁ እንግዲህ ብለው ሊቀጥሉ ይችላሉ ህይወቱን።
ግን ባህልን፣ ሌሎች ሰዎች የተከተሏቸውን መርሆች የማክበርና ለሱ የመገዛት ነገር አለ። ለምሳሌ ሲወቅሱሽ ሽማግሌዎች ታፍሪያለሽ፣ ያሳፍራል እኮ እንዲህ እስክታዘን እንዲህ እስክትሆን እሷ አይባልም ይባላል። እንደው ብዙ ነው አይደለም እንዲህ መባሉ የሚለው ካላነጋገረን በቀር በአስቸኳይ ወደ ቤትሽ ግቢ፣ እናት ቤት ደግሞ 2-3 ቀን ሲባል እሺ ብላ ትገባለች እኮ።
አዎ፣ ጫን ያለ ፍርድ ይሰጣል።
አዎ፣ አደባባይ የወጣው ነገር ያስወግዛል።
ስንት ነገር ሰው ችሎ እየኖረ የእነዚህማ ቀልድ ነው የሚመስለው እኮ። ግን ምን ደረጃ ላይ ደርሰናል የሚለውን ያሳያል። ሰዎች ምን ነገር እየቻሉ ነው፣ ምን ነገር መታገስ አቅቷቸዋል በሚለው ላይም እንደዚሁ እንድናተኩርበት ያደርጋል። ግን ትምህርት የሚባለው ነገር የመሰረታዊ የትዳር ብቻ ሳይሆን የትራፊክ ህጎችንም የማሽከርከር የሚለው አንዳንድ ትምህርቶች መሰጠት አለባቸው ከመጀመሪያው ጀምሮ በብዙ ነገር እንድንግባባ ያደርጉናል። በጣም ወሳኝ ነው እንጂ የትዳር ምንም ትኩረት አልተሰጠው።
በጣም ባቦ ሰጥ ነው። በቃ ይሄ ታገቢኛለሽ የሚለው ተንበርክኮ ጥየቃ ብቻ ነው ዓለም አቀፍ ሆኖ የወረስ ነው።
አዎ፣ ያው ሃይማኖት ውስጥ ያሉ ሰዎች፣ በተለያየ ሃይማኖት ውስጥ ያሉ ሰዎች ይሄ እድል ይኖራቸዋል ዝግጁ ከሆኑ አይደለ? ቅድመ የትዳር ትምህርቶች ይኖራሉ። ስለዚህ ይህንን ተምረው የሚገቡ አሉ። ጥሩ ዝግጅት ነው።
በመንፈሳዊነት ራስሽን ቢያንስ የማይቻል
ምን ምን ነገር ሊያጋጥመኝ ይችላል የሚለውን፣ አዎ፣ surprise አትሆኝም። ህይወቱ ምን ይመስላል፣ ምን ነገሮች ላይ መጽናት ያስፈልጋል፣ ራሱ ትዳር ምንድን ነው፣ እንዴት ነው የሚኖረው፣ ዋጋውን ከፍ አድርገሽ መግባት በራሱ እኮ እንድትከባበር ያደርጋል። መጀመሪያውኑ ዝም ብለሽ በቃ በፍቅር ስለከነፍሽ ስለተዋደድሽ ብቻ ትገቢበታለሽ። ከዛ በኋላ ብዙ ውጣ ውረዶች ይመጣሉ። በጋራ የምታረጊያቸው ነገሮች ይኖራሉ። እንደተባለው በአንዳንድ ነገሮች የምትፈተኝባቸው ነገሮች ሲመጡ የሁለቱም ወገን አቅም ይታያል።
በጣም።
እና ጉዞ ቀላል ጉዞ አይደለም።
መግባት መውጣት መግባት መውጣት ይሆናል። እና ብዙ ሰዎች እያጋጠማቸው ከሄደ ደግሞ እንደተባለው ቀውስም ጭምር ነው። ዝም ብለሽ አይደለማ የመጀመሪያ የጀመርሽው እኮ ትዳሩን ቤት የሰራሽው፣ ደግሞ ልጆች ከመጡ ከኖሩበት ደግሞ የቀውሱን መጠን ያሳየናል። ዝም ብለሽ ስትለያይ።
አዎ፣ አንድ reality show ላይ ምን አይቻለሁ፣ በጣም የሚዋደዱ ፍቅረኛሞች ናቸው እና ግን ያልነገረችው ነገር ምንድን ነው? ስለ ራሷ ልጅ እንዳላት ነው። ከሌላ ሀገር ነው የመጣችው እና አሁን መቼ ነው መናገር ያለብኝ? አሁን ብነግረውስ ምን አይነት ምላሽ ሊኖረው ይችላል? እስካሁን ደብቃኝ ሊለኝ ይችላል። እንደዚህ አይነት ነገር በቃ እያሰበች እየተጨነቀች፣ ግን የሚነጣጠሉ አይመስሉም የነበራቸው ፍቅር እና ነገረችው። እኔ በጣም የገረመኝ በአክብሮት ነው ሁሉን ነገር ያዋራት። መጀመሪያ ላይ ደነገጠ፣ ግን እንዴት አንቺ ውሸታም ምናምን አላለም። በቃ treat ሊያደርጋት ሞከረ፣ ተንከባከባት፣ ፍቅር ሰጣት። ከዛ በኋላ ላስብበት ይሄን ነገር አለ። ወጣት ልጅ ነው። በጣም አዝናለሁ ነው ያላት በሌላኛው ቀን። ምክንያቱም እኔ አሁን ልጅ ወልጄ እንኳን እኔ የወለድኩትን የራሴ የምለውን ልጅ ለማሳደግ ኃላፊነት ውስጥ የምገባበት ጊዜ አይደለም። ስለዚህ አንቺ የወለድሽው ልጅ ደግሞ፣ አንቺ ከሌላ ሰው የወለድሽው ልጅ ደግሞ አባት ለመሆን ዝግጁ አይደለሁም። ስለዚህ ልጎዳችሁ እችላለሁ ነው።
ልሸከመው አልችልም ነው ኃላፊነት።
በቃ ይሄንን ኃላፊነት የምወጣ ሰው አይደለሁም። ስለዚህ ያንቺንም የልጅሽንም ሕይወት የምጎዳ ሰው ልሆን እችላለሁ እና እርግጠኛ አይደለሁም በዚህ ላይ የሚል መልስ ነው የሰጠው።
ክህደት ፈጸመብኝ ልትል አትችልም። እሱ በቃ ጠየቀችው፣ ምን አይነት ሰው እንደሆነ አቋሙን አስረዳ። ቢያንስ መነጋገር ቻሉ ማለት ነው። እነኚህ
አዎ፣ በጣም አክብሮት በተሞላበት በጥሩ መንገድ ነው እንግዲህ የተነጋገሩት። እንግዲህ የፈለገ ብትወደው ግን እሱ የተናገረው ነገር አሳማኝ ነው አይደለም? አንድ ሴት የምትወደው ሰው እንግዲህ ከሌላ የወለደችው ልጅ ካለ ልጇን እንደ አባት ሆኖ የሚንከባከብላትን ባል ነው የምትፈልገው እንጂ ዝግጁ አይደለሁም ብሎ እየነገረሽ እንዴት ነው ወደ ህይወትሽ የምትጋብዥው ያንን ሰው?
ልጅሽ ልጄ ነው ቢል ነው እንደውም መጠራጠር እኮ ያለብሽ፣ ጊዜ ሳይኖረው ሳያውቅ ሳይዘጋጅ
ሳይተያዩ እና እንዲህ አይነት ነገሮች አሉ። ስለዚህ ይሄ communication የተባለው ነገር ይህን ይህን ያካትታል። መጀመሪያ ላይ አንዳንድ ነገሮችን ሰዎች ሲያዩ በጨዋ መንገድ በመተሳሰብ በቃ አንዱ ለአንዱ care በማድረግ በዛ መንገድ ከተነጋገርሽ ሳትጎዳጂ መለያየት ይቻላል፣ ወይም የተባለው ችግር የሆነብሽን ነገር መፍታት ይቻላል። እሺ፣ ታዛ ነው እየሰማችሁ ያላችሁት።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።